ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንኳን ለ2017 የውድድር ዘመን በሰላም አደረሳችሁ አደረሰን የሚላችሁ ብስራት ሬዲዮና ቴሌቪዥን የብስራት ሐተታ ዝግጅታችን እነሆ ተጀምሯል። በዛሬው የዓመቱ የመጀመሪያ የብስራት ሐተታ ዝግጅታችን ወደ እናንተ የሚደርሰው ፕሮግራም ደግሞ ፋንዞን የተሰኘው ልዩ ፕሮግራማችን ነው። በዚህ የፋንዞን ፕሮግራማችን እንግዳ አድርጌ የጋበዝኩት ደግሞ ታዋቂውን ደጋፊ ደበበ እንግዳ ወርቅ ነው። ከደበበ እንግዳ ወርቅ ጋር የማደርገውን ቆይታ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ደቤ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው አዲስ ዓመት?
ያው እንግዲህ ይዘነዋል ይዘነዋል። ሰላም ያርግልን።
ተጀምሯል ተጀምሯል በደንብ።
አዎ ያው ይዘናል። እንግዲህ
ምንድን ነው አዲስ ዓመት ሲመጣ እንግዲህ ብዙዎች አዳዲስ እቅዶችን ያቅዳሉ። አንተስ ምንድን ነው የአዲሱ ዓመት እቅድም?
ምን እቅድ አለ ትላለህ? ዝም ብሎ መኖር፣ ሀገራችን ሰላም ሆኖ በሰላም መኖር ነው። ምን እቅድ አለን? እቅድ የሚያቅደው ነጋዴ ነው፣ ትርፍ ነገር ያለው ነው። እኛ ባለን እግዚአብሔርን የአመሰገንን መኖር ብቻ ነው፣ ጤናና እድሜ ብቻ ነው። እና ስለዚህ አለን ብለን የምንለውም ተስፋ በአንዳንድ ባለመግባባት እንኳን እኛ ክለቡም ራሱ ችግር ውስጥ ወድቋል። አይደለም ያ እንደዛ ነው። እኔ ያለኝ የክለቡ ነበረ የሚያኖረኝ ምን የሚል ዝም ብሎ እንደ ገብስ በትኖናል። አዎ ስለዚህ እግዚአብሔርን እያልክ የቀረችን እድሜ እግዚአብሔርን እየለመንክ መኖር ነው።
እንዴት የቅዱስ ጊዮርጊስ ደጋፊ ሆንክ?
ደጋፊ እንኳን እኔ እንደዚህ ታቀኛለህ አንተም ክለብ ውስጥ የምሰራው ስራ አለኝ። በንጹህ ስራ ነበር የምሰራው፣ በደሞዝ ነው። ሰዎቹ ስራህን አያውቁልህም። ዝም ብሎ ምንም በአሁን ሰዓት ዳቦ የማይገዛ ደሞዝ ነበር የሚሰጡት። ያን እንግዲህ አሁን ጥሩ ነበር ኑሮ፣ አሁን የት እንሄድ እና ያችኑም ራሱ ከመስከረም 1 ጀምሮ ነው የክለቡ ግጭት።
ምን ነበረ ጊዮርጊስ ውስጥ ያንተ ስራ?
ጉዳይ አስፈጻሚ የሚል ነው የሚሰጡኝ። ምን እንደማስፈጽም እኔ አላውቅም። እኔ የማመጣው ተጫዋቾች ነበሩ አለምንም ነገር። ያው አሁን ዛሬ ሀብታም የሆኑት ተጫዋቾች አብዛኛዎቹ እኔ ነኝ ያመጣኋቸው። በፊት ሻምፒዮን ያደረጉትን ቡድኑን።
ከመቼ ጀምሮ ነው ከጊዮርጊስ ጋር ስትሰራ ነበር?
93፣ በ93 ጀምሮ ነው እንግዲህ ከኤልፓ ብስክሌት፣ መረብ ኳስ፣ አትሌቲክስ ሲያፈርስ እኔንም አብሮ ቀነሰኝ። መብራት ኃይል ልብ አድርግ። Tennis table ነበረ፣ እሱም ፈረሰ። Tennis table እኮ በሴቱም በወንዱም የምስራቅ አፍሪካ ሻምፒዮን ነው በተከታታይ። ብስክሌትም ሻምፒዮን ናቸው የኢትዮጵያ ሁልጊዜ ተመርጠው ቢሄዱ ኖሮ የትና የት። አሁን የሚያሳዝን መረብ ኳስ እንደዚሁ ሻምፒዮን ነው።
ጥሩ ቡድን ነበራቸው።
አሁን ማፍረስ ነው ስራው። ምክንያቱም የነበረው ኮሚቴ በ90ዎች ውስጥ ጀምሮ እስከ 93 የነበረው ኮሚቴ ኮሚቴ አይደለም፣ ማጅራት መች ነው የስፖርቱ ማጅራት መች። እውነቴን ነው የምልህ። ይሄ ነው እኮ እንዴ ነው ስፖርቱን ማጅራቱን የሚመቱ ሰዎች የራሳቸው ጥቅም ብቻ እንጂ ይፍረስ ነው ታሪካቸው።
ግን እኮ ያ ኮሚቴ ደግሞ ዋንጫ አንስቷል።
አንስቷል። ግን ለምን ይሄን እርምጃ ወሰደ? አንስቷል እኮ በሁሉም በመረብ ኳሱም በምኑ ምን ለመፈለግ ነው?
እኔን ለማባረር አትሌቲክስ፣ መረብ ኳስ፣ ብስክሌት መፍረስ አለበት እንዴ? Tennis table ምን ማለት ነው? እንደው ለህዝቡ እንዲገባ ነው፣ ለህዝቡ እንጂ መብራት ኃይል በሁሉም ነገር ከሰው በፊት የነበረ ነው። እንግዲህ በዛ ሰዓት ጊዮርጊስና ቡና፣ እኔ መብራት ኃይል እያለሁ ፈርጣማ ነው ድሮም ቢሆን፣ እነሱን አሸንፎ ነበር ሻምፒዮን የሚሆነው አይደለም። አሁን ከየት ያምጣው? ለምን ይነካሉ? የተዘጋጀ ነገር የተደረገ እስከ 94 ድረስ ሻምፒዮን ይሆናል ብሎ ነው አጎሴ ተናግሮ የሞተው። እውነቴን ነው የምነግርህ። እና ያው የምታውቀው ነው አንተም። ያው ቡድኑ አሁን የት ነው ያለው? ሁለት ጊዜ ወረደ አይደለም? ሰዎች መለዋወጥ ምንም መፍትሄ የለውም። አመራሩን ነው መለወጥ። አዎ ይሄ ነው።
እስቲ ወደ ደጋፊነት፣ እንግዲህ የዛሬ የእኛ ፕሮግራም ዓላማ ያው የደጋፊዎች ዓላማ ፕሮግራም ነው እና ከዚህ ከደጋፊነት ጋር ተያይዞ እንዴት ወደ እግር ኳሱ ዓለም መጣክ?
እሱ ጊዜ የለውም እኮ፣ እሱ ጊዜ የለውም። ያኔ እንደዚሁ በሬዲዮና በእንትን ነው ተቀስቅሰን በነ ሰለሞን ተሰማ ምናምን፣ በነጋ ወልደ ስላሴ፣ እነዚህ እነ ፍቅሩ ኪዳኔ ነፍሳቸው፣ እነዚህ በሙሉ ያለፉ ናቸው። እነሱ ሲያወሩ እንሰማ ነበር። አሁን እኔ ጊዮርጊስ ጋዜጣ የሚሸጠውም እዛ ነው። ሬዲዮ የተተከለ ትልቅ ሬዲዮ አለ። እዛ ነው የምንሰማው ሁሉን ነገር። እና እዛ ቆመን ለምን አንሄድም ተባባል። በ59 ነው እንግዲህ፣ እንሂድ ስቴዲየም ተባባል። ቁልቁል ያን ቸርቸርን ይዘን ወረድን። ስንወርድ ምን የለ፣ ዝም ብለን የምትገባው፣ ፈረሰኛ ነው የሚጠብቀው ስቴዲየሙን። ኮሎኔል አየለ ይባላሉ የፈረሰኛ አዛዥ። እሳቸው ልጆቹን እንዳትረግጡ፣ ልጆቹን አስገቧቸው እያሉ ይሉ ነበር። በካታንጋ የሚገባ ሰው አንዳንድ አንዳንድ ይዞን ይገባ ነበር። ከትልልቅ ሰው ጋር ይገርምሃል። ልጄ ነው ብሎ ይገባል። ምንም ችግር የለ። 1 ብር እኮ ነው መግቢያው ስቴዲየም እና
እንዲገቡ ይበረታታ ነበር። ህጻናቶች እንዲገቡ ይበረታታ
ይበረታታ ነበር። 30 ደቂቃ 40 ደቂቃ ሲቀር ይከፈታል በሩ ልጆች እንዲያው። እና እንደውም እኔ ትዝ ይለኛል አንዴ ሉቻኖ ብሔራዊ ቡድኑን ሲያሰለጥን ካታንጋን ክፈቱ፣ ምስማር በር ህጻናቶች ገብተው ይዩ training ይል ነበር። ሌሎቹ በፖሊስ ያስወጡ ነበር። ታውቃለህ አንተ። እውነቴን ነው የምነግርህ። በእውነት እሱ የፈረንጅ ደም
ብዙ ብሔራዊ ቡድን አሰልጣኞች አይመክሩም ሰው ገብቶ እንዲ።
አይ ኧረ በፍጹም፣ ጋቢ አልብሰውም ስቴዲየሙን ቢያሰለጥኑ ደስ ይላቸዋል። እውነቴን ነው የምነግርህ። Confidence እኮ ማጣት ነው፣ በራስ አለመተማመን ነው። እኔ አሁን ምን አውቃለሁ ገብቼ training ባይ ምን ችግር አለው? በቀለ ጥሩ shoot ይመታል እንደዚህ ብዬ ያወራ እንደሆን ነው እንጂ ሌላ አሁን ከዛ ገባን እልሃለሁ። ማና ማን ነው የሚጫወቱት? አማሴን ከጊዮርጊስ የኢትዮጵያ ሻምፒዮና።
ትልቅ ጨዋታ ነው በጣም።
ትልቅ ጨዋታ፣ የፋሲካ ዕለት እኮ ነው። ሁሌ
ድሮ ግን እንደዚህ ፋሲካ የበዓል ቀን ትላልቅ ጨዋታዎች ይደረጋል።
የፋሲካ አዎ፣ የዛን ጊዜ የክብር እንግዳ የነበሩት በጣም ትልቅ ሰው ናቸው። አገር አስተዳዳሪ፣ የሀገር ውስጥ ገቢዎች አስተዳዳሪ ይሁኑ የታወቁ ናቸው። በቃ ስቴዲየም በቃ በሙዚቀኛ የክብሩ ዘበኛ ይመጣል። በቃ እነሱም የኤርትራ ደጋፊዎችም ከአስመራ መጥተዋል። ብዙ እዚህም አለ ተወኝ እና ያን ዕለት ገባን። ከዛ ወዲህ በቃ
ስቴዲየም ቀርተህ አታውቅም።
ቀረው ተለከፉ በቃ እና ጥሩ ነበረ። ከዛ ጊዮርጊስ ራስ መኮንን ድልድይ ነበረ ክለቡ። አሁን ቤቷ ሰዎች ዝም ብሎ ነው የሚኖሩባት። ራሼል ታውቀዋለህ? ሁለተኛ ቦርታ እዛ ላይ ነበር ያለው። ከዛ መጥተው ነው እዚህ አሁን ሞባይል ምናምን ሆኖ እንትን ብሉ ናይል ጀርባ አልነበረም?
ብሉ ናይል ጀርባ መንገድ ትራንስፖርት ጋር።
እዛ ነው። እዛ ሜዳ ነበረች ብሉ ናይል በጀርባ፣ እዛ ያሟሙቁ ነበር። ጊዮርጊስ ብዙም አይቸገሩም። እና ከዛ ጃን ሜዳን እንደው ዝም ብለን እንሄዳለን። አንዳንዴ ጃን ሜዳን ለማየት ብቻ ከጊዮርጊስ ተነስተን እንሄዳለን። ጊዮርጊስ እዛ ጠበሉ ጥምቀተ ባህሯ የለችው ያቺ እሱ ጋር ይሰራል። ቆንጆ ሜዳ አለች። እዛ ቁጭ ብዬ ያለው 59 እንግዲህ እሳቸውም ይመጣሉ። ነፍሳቸውም ራሱ ሊነቃቸው ይመጣሉ። ያ እንዲህ አይደለም ይላሉ፣ እንደሱ ያሰራሉ። ይሄ ነው እና ጋይ ዘውዴ የሚሉት ሰው ነበረ።
እንግዲህ ከ1959 ጀምሮ ነው እግር ኳስን መከታተል የጀመርከው።
ስልጠናም ያየሁት ያኔ ዝም ብሎ ነው፣ እንደው shoot ነው በቃ ሩጥና shoot በለው ነው፣ cross ነው በቃ መግጨት ነው፣ ቴስታ ነው። ወልደ መስቀል ኮስትሬና ንጉሴ ሮባ ያሰሩ ነበር።
ምንድን ነው እነሱ አሁን የአትሌቲክስ አሰልጣኝ ናቸው።
እኔ ምን አውቃለሁ እንግዲህ።
በእርግጥ ዶክተር ወልደ መስቀል የ physical fitness አሰልጣኝ እየተባሉ መጥተው ያሰለጥኑ ነበር።
አዎ፣ ግን የበላዩ ንጉሴ ሮባ ነው። እና በኋላ በኋላ እሳቸው ይመጡና እሷን ጨዋ እንትን ሲኖር ያሰራሉ። አቶ ይነቃቸው በቃ ከዛ በኋላ ማመጣ ወደፊት ሲያቆም ጋይ ዘውዴ መጣ። ዘውዴ ሳሙኤል ነፍሱን ይማር የሞተው እነሱ ጠባሉ ጓ ነው እዛ የሚሰሩት። የእነሱ ደጋፊ ሆንኩ በቃ ከዛን ጊዜ ጀምሮ። አዎ እንዴ በራሳቸው ነው የሚመጡት እኮ ሁሉም። መኪና የነበረው ማን ነው?
በዛ ዘመን መኪና አለ? መኪና ያለው አለ?
እንትና ነበረው ተስፋዬ ጥላሁን ኦፔል ነበረችው፣ ቀስት ኦፔል። መንግስቱ አለው እንትን ሙስታንግ መኪና ነበረው የተሸለመው። እሱ እኮ ራሼል እኮ የሱ ነበረ እስጢፋኖስ ጋር ያለው። አዎ life insurance ነበር እዛ አንበሳ የሚሰራው መስቀል አደባባይ እንዲች በዞር ያ ሁሉ እና
ጊዮርጊስን እንደዚሁ በመከታተል በማየት ነው ደጋፊ ሆንከው?
አዎ፣ ሰዎቹም እንትን አላቸው፣ በቃ የማሸነፍ እንትን አላቸው ሁልጊዜ። አዎ እኔ ሽንፈት አልወድም። በቃ በዚህ እና እነሱ እናይ ነበር። እንትና ጥሩ ሰው ነው፣ ፍስሐ ወልደ አማኑኤል በጣም።
ጊዮርጊስ ያኔ ከሌሎች ክለቦች በምንድን ነው የሚለየው?
በእንትን በአቋምና በችሎታ ነው። በማሸነፍ ያሸንፋሉ።
ጦር ሰራዊቶቹ የተሻለ ያሸንፏል ነበር እንደ ያን ጊዜ?
ያው ተራ በተራ እኮ ነው ዋንጫው። አንድ አመት ጦር ሰራዊት ሲወስድ አንድ አመት እኔ በመሰረቱ ጦር ሰራዊቶችን የደረስኩት በደርግ ጊዜ ነው። የድሮቹን አላቅም። አታስዋሸኝ። 57 ነው የፈረሱት እነሱ፣ አላቅም። እኔ ከበደ መታፈሪያንም ያየሁት እንትን በራሪ ሲጫወት ነው። በቃ እነ ኃይለማርያም ሰንበዴ የሚባሉ እነ ሞሪስ ጊዮርጊስ ገብተው ነው እነ ቀጸላ እንግዲህ ሲፈርስ አብዛኛዎቹ የክብር ዘበኛም ታደሰ ምናምን የሚል የታወቀ በራሪ እያሰለጠነ የሚጫወት ነበር። ጎበስ ጋሽ ታደሰ የሚባል ብዙ ኧረ ብዙ እነ ስሜ ወደ የት እንደ እንትን ቴድሮስ ቴድሮስን ልል የፈለግኩት የቅድሙ ቡድን ቴድሮስ እሱ።
በርካታ ክለቦችን አይተሃል እንግዲህ በዚህ ከ1959 ጀምሮ ማለት ነው እና ረጅም እድሜ ነው በጣም እግር ኳስን በመመልከት ያሳለፍከውና በእነዚህ ጊዜያቶች እንግዲህ በክለብም በብሔራዊ ቡድንም ደረጃ ብዙ ጨዋታዎችን ተመልክተሃልና አንተን ሁሌም የምታደንቀው ሁሌም የሚያስደንቅ ቡድን ማን ነው?
የሚያስጨንቅህ?
የሚያስደንቅ ቡድን ማን ነው?
እኔ በእውነት እንዲህ በአጭር ጊዜ ውስጥ ታሪክ ሰርተው የፈረሱ ትግል ፍሬ እርምጃችን እነዚህ በጣም ቆንጆ የስቢሉ ቡድን ደግሞ በቅርብ ደግሞ ጥሩ ስብስብ የነበረው ቡድን ጦር ሰራዊት መቻል አሁን ተስፋዬ ቼንቶ እነ ብርሃኔ የሚሏቸው፣ እነ ተወልደ የሚባል ከአስመራ አምጥተው፣ እና ረፋኤኔማ በአንድ አካባቢ ጊዜ ነው የመጡ። እነሱ በቃ ኃይለኛ team።
የ66 67 ምናምን ላይ የነበረው ቡድን ማለት ነው።
አዎ፣ በጣም
ግብጽ ላይ የጠፉት ናቸው አይደል? እነ ተስፋዬ ተወልደ።
አዎ፣ እነ ተስፋዬ ቼንቶ፣ እነ ብርሃኔ፣ እነ ተወልደ ግብጽ ላይ የጠፉት ሰባት ያሸንፉ ነበር እኮ እንደ ዛማሊክን አሳምረው። እዚህ እኮ አሰቃይተው ነው ያሸንፉት 2-0። እና መጥፋት የተጀመረው በእነሱ ጊዜ ነው። እንደውም
ስለ መጥፋት ካነሳ አሁን ሰሞኑን የመጥፋት ጉዳይ እንደ አዲስ ተነስቶ እያወያየ ይገኛል። እንግዲህ ቅዱስ ጊዮርጊስና ኢትዮጵያ ቡና አሜሪካ ላይ ሄደው እንግዲህ ከ10 በላይ የሚሆኑ አባላቶቻቸው ጠፍተዋልና ከመጥፋት ጋር ተያይዞ ሲነሳ ደግሞ 1966 67 ነው እንግዲህ መጥፋት የተጀመረው። የጦር ሰራዊት ተጫዋቾች ናቸው የመጀመሪያ ጠፊዎች ኢትዮጵያ ውስጥ። ከዛ በኋላ ግን በርካታ ተጫዋቾች በተለያየ ጊዜ በክለብም በብሔራዊ ቡድንም እየሄዱ ይጠፉ ነበርና ምን አስታውስ ካሁን ላይ የጊዮርጊስና
እኔ የጦር ሰራዊት እንኳን አጠፋፍ አላማ ነበራቸው። እነ ተስፋዬ ቼንቶ፣ እነ ብርሃኔ
በወቅቱ ከነበረው ከፖለቲካው
አላማ ነበራቸው እንጂ ጥሩ አቅም ያለው ቡድን ነበር እንጂ ሰራዊቱን ክደው አይመስለኝም። በአላማቸው ሄዱ። ጊዜ ፈጀ እንጂ አላማቸው ተፈጸመ እኮ አይደለም እንዴ? አዎ። እርግጥ ክፍያ የሞተ ነው ያኔ። እነሱ ለዓላማ ነው የጠፋው። እነሱን እዚህ ውስጥ አልይዝም።
ከእነሱ በኋላም የጠፉ
የጠፉትና እነ ትግል ፍሬን ብትወስድ 60 ብርና 70 ብር ነው ደሞዛቸው። የረባ ቦርሳ የላቸውም። እነ ሸዋንግዛው በፌስታል ነው training የኢትዮጵያ ብሔራዊ ቡድን ሲሰሩ እዛ እንትን ነበር ላሊበላ የሚበሉት። Training ሰርቶ በፌስታል ነው ይዘው የሚመጡት። የምነግርህ 72 እነሱ ሻምፒዮን የሆኑ ጊዜ የኢትዮጵያ ቡድን ቡድናቸው ጋር እየሰሩ training ነበረ። መላኩ እሱን ነገር አታስታውስም? 72 ትዝ አይልህም? No ያሾፉባቸው ነበረ ኦሜድላዎች እያሉ ፌስታል። አሁን እንግዲህ ያው በጣም ኦሜድላ የተያዘ እኮ ትልቅ team ነው፣ ትልቅ ቡድን ነው። ሙሉ ነው team ኡ ሳይጠገብ ምን ሳይል እንዲሁ እንደተጨቆነ ጥሩ ጨዋታ የቻለ ጎበዝ ሆኖ ሲሳይ ገብረስላሴ አንድ ቀን ብሔራዊ ቡድን ጠርቶት አያውቅም። መንግስቱ በጣም ምርጥ በቃ team ውስጥ ያለ እሱ ነው። ልብ አድርግ እንግዲህ ኃይሉ ጎሹንም የሚመርጠው በኮሎኔሎቹ በባለሳቆቹ ነው እንጂ ኃይሉ ጎሹም እንዲሁ መጥቶ አልተጫወተም። ነፍሱን ይማርና
ግን ጥሩ ተጫዋች ነበር
ኃይሉ ጎሹ ጥሩ ብቻ አራት አይን እኮ ነው ያለው። ሲሰጥ ረጅም ኳስ shoot ሲመታ ሪጎሬ ደግሞ እኮ 17ቱም ከ17 ያገባል። ነፍሱን ይማርና በእውነት ነው የምልህ። እንዴ ሲሳይ ደንበኛ አከፋፋይ አይደል? እሱ የሰጠው ኳስ ጎል ነው።
ስለ ሰባዎቹ ካነሳክ 74 ዓመተ ምህረት ላይ የነበረው የትግል ፍሬና የፖሊስ ጨዋታ የሰው ሕይወት ሁሉ ያለፈበት እንደነበረ ብዙ ይነገርለታል። ስለዛ ጨዋታ ምን ታስታውሳለህ?
ያን ጨዋታ በእውነቱ ልንገርህ አይደል ዶንያ ሙሉ ጎል የሳተው ኦሜድላ ነው። ያን ዋንጫ ማንሳት ይገባው ነበር። እውነቴን ነው የምነግርህ እኮ ዶንያ ሙሉ አልኩ። በረኛው እኮ ሕፃን ቢለቀቅ አይዝም። ተስፋዬን አታውቅም? ቼስን እግዚአብሔር ይወደዋል፣ ጸሎተኛ ነው፣ ወደ አውጣኝ ነው የሚለው። እንዴ ስንት ኳስ መሰለ ገደል የሰደዱት። ጨዋታው አልቋል፣ ሊያልቅ አካባቢ ነው። 4 ደቂቃ ሲቀር ንጉሴ አስፋው አየለን በክርን ብሎት ደንበኛ foul ነው። አየለ ተሰማ ነው ዳኛው። ከሄደ ወሰደና ቀረቀረው። ሲከራከሩ ጨዋታው አለቀ። ያን ሰዓት ጭማሪ የለም ምን የለም እንጂ ኦሜድላ ነው ያን ዋንጫ መብላት የነበረበት።
ከዛ በኋላ ግን ብዙ ሰው ተደበደበ፣ ህይወት ሁሉ የጠፋበት ሁኔታ እንደነበረ
ህይወት እኔ እንግዲህ በመኪና አንድ ልጅ ነው ሮጣለሁ ሲል ነው የተመታው እንጂ ሌላ ጥይት ተኩስ የለም። በቃ ደጋፊዎች እርስ በርስ በቃ እንጂ ሩጫ በቃ ሰው እርስ በርስ እየተጋጨ ነው እንጂ ሌላ ነገር የለም። አንድ ልጅ በመኪና ራሱን አመልጣለሁ ሲል ጠለፈውና መታው ሞተ እንጂ ሌላ የለም።
እዚህ ኮሜርስ ጋር ነው እንደዚህ ነው። እንደውም ይሄ ሌላ ማጋነን ውሸት ነው። እኔ ነበርኩ እንዴ ነበርኩ እኮ። ዳኛ አየለ ተሰማ ዞር በል አለ። ሁሉም አናጫውትም ብለው እነ ጌታቸው ገብረ ማርያም ቡድኔ ነው አለ፣ አላጫውትም አለ። በአንድ በኩል እውነቱ ነው። ኦሜድላን ከትግል ፍሬ አላጫውትም፣ የኔ ቡድን ነው፣ ማሊያዬን የለበስኩበት ቡድኔ ነው አለ ጌታቸው ገብረ ማርያም። ተስፋዬ ሺትም ነፍሱን ይማር ኮሶ ጠጥቻለሁ አለ።
ላለማጫወት።
ፈርቶ እኮ ነው እነ ኮሎኔል አበራ አያና ሁሉም ሲባል።
ያኔ ግን ለምንድን ነው ዳኞቹ በጣም ተጽዕኖ ይደረግባቸው ነበር? ይፈራሉ። ጨዋታው ነው ምንድን ነው?
አይደለም፣ ምን መሰለህ፣ ኧረ እነሱ በኖሩልን። አሁን ኮሎኔሎቹ በጣም እኮ ጥሩ እኮ ጊዜ ነበር ያኔ። እኔ ደስ ነው የሚለኝ። አሁን ኮሎኔል አበራ አያና ለሁሉም ናቸው፣ ለማንም ደራሽ ናቸው። ነፍሳቸውን ይማር። እውነቴን ነው የምነግርህ። ለማንም አሁን አሉ አንዳንድ መጥራት የማልፈልጋቸው በየክለቡ የነበሩ ሰዎች በማስፈራራት ምናምን አሁን አያስፈልግም፣ በዚህ አልናገርም እንጂ ኮሎኔል አበራ አያና ለሁሉም ተጫዋች ታሰረ፣ ተጫዋች እንዲሆነ በኢህአፓ ጊዜ እንዲተያዘ ሄደው ነው መስዋዕት ከፍለው የሚያስወጡት። እውነቴን ነው የምነግርህ። አንዴ ኦሜድላ ወሳኝ ጨዋታ አለው። ጠቅላላ እነ አንዳርጋቸው አንዳርጌ የሚሉት፣ እነ ይበቃል ገብሬ ሁሉ ታፍሰው፣ እነ ደሳለኝ ታስረው ወዲያው ሄደው በደቂቃ አስፈቷቸው። ታዲያ ይሄ ጥሩ ሰው አይደለም? ነፍሱን ይማር። እውነቴን ነው የምነግርህ። አሉ ደግሞ አሁን ኮሎኔል ለገሰ የሚሏቸው ቡድን መሪው አሉ። ለልጆቹ ሟች ናቸው። እና ያን ዋንጫ ኦሜድላ ነበር መውሰድ የነበረበት። አዎ።
ሁሌ ስለሚነሳ ነው ያነሳው ያን ጨዋታና።
ልክ ነህ መላኩ። Team ኡ team እንዳይመስለው ኦሜድላ ይሄ የምን ያንግ አፍሪካን የታንዛኒያውን አይተዋል። በቃ የሱ አይነት ነው ቡድኑ። በጣም ቆንጆ። ታንዛኒያ እኮ ሄዶ ያሸንፈው የመጀመሪያ ቡድን እኮ ያንግ አፍሪካን እነሱ ናቸው። ማይደፍረዋል። ያንግ አፍሪካ የአፍሪካ ክለብ ሻምፒዮን ነው።
ነገ ከኢትዮጵያ ንግድ ባንክ ጋር ጨዋታ ያደርጋል።
አይ ተው፣ እሱን እኔ የማውቀው ነገር የለም። አሁን ይኸውልህ ልብ አድርግ መላክዬ፣ እኔ መሀል ላይ ያሉትን ነው ሲሳይ ገብረስላሴ፣ ኃይሉ ጎሹ፣ ደግሞ አንድ አለ 6 ቁጥር የሚጫወት፣ በጣም በየት በኩል ነው የምታልፈው? ከዚህ ብታልፍ ከዚህ ሶስቱም ደግሞ ኳስ አርቲስቶች ናቸው።
እስቲ ስለ ደጋፊዎች እናንሳ። ይኸው ፕሮግራማችንም የደጋፊ ስለነበር ያን ጊዜ እንግዲህ እግር ኳስ በሚደረግበት ጊዜ ስታዲየሙ ሙሉ ይሆን ነበረ። ከመቀመጫው አልፎ ሜዳ ትራክ ላይ ሁሉ ገብቶ ተመልካች የሚያይበት ሁኔታ ነበረና ያን ጊዜ ግን ምንም አይነት ጸብም ምንም አይነሳም። ትራክ ድረስ ደጋፊ ይገባል። ነገር ግን ጸብ አልነበረም። እና ምን ነበረ ዲስፕሊኑ በዛ ደረጃ የነበረ?
አስተዳደሩ ነዋ፣ military ው። እንዴ አሁን የምትነግረኝ ማን ነበረ? ደርግ አይደለን? በቃ ስቴዲየም ውስጥ አንድ ረብሻ እንዳይነሳ መመሪያ ይሰጣል። አንድ ሰው እንዳይደበደብ ይላል መንጌ። አንድ ሰው ከተሸነፉ ይሸነፉ፣ ከቻሉ ያሸንፉ። በ military ው ቡድን ምክንያት ሰው ብትደበድቡ ወዮላችሁ እያለ ከፍተኛ ትእዛዝ እኮ አለ።
ግን ይደበድቡ ነበር እነሱ አሁን
ይደበድባሉ። አሁን እኔ የሚያስደበድቡትን ሰዎች አሁን እኔ አላነሳልህም፣ አልፈልግም። ምን ያደርጋል? ጥሩ አይደለም። እና አሉ አንዳንድ እንዱ ለመወደ አንተ በጣም የሚገርም ነገር የሆኑ ቡድኑ የተሰናበተው ረብሸው ነው። ክቡር ዘበኛና ጦር ሰራዊት ነው የፈረሱት ማለት ነው። ያኔ ሲበተኑ ከምን ለብቻ በየክፍላችሁ ተጫወቱ ሲባል ሰውየው አስፈርመዋል።
የጦር ሰራዊት ቡድኖች
የ document ሰው ናቸው። ይህን ታሪክ ሰምተሃል። አሁን የእሳቸውን system የያዘ ካሳሁን ተካ እኮ ነው። የዛሬ 30 ዓመት document ያመጣልሃል። አሁን እሱ ካሳሁን ኃይለኛ እኮ ነው። እንደሳቸው እኮ ነው። በማተማረ በሳቸው እሳቸው ግን
ከእሳቸው ጋር ብዙ ሰርቷል እንዴ ካሳሁን?
አዎ ሰርቷል። ጊዮርጊስ እያለ የሚሰሩትን የሚጽፉትን የሚጽፍ እኮ ነው ተደብቆ ካሳሁን ከበኛ እኮ ሰው አደገኛ እኮ ነው።
ካሳሁን
ወዳጅ ነው በጣም።
አዎ፣ ተንኮልም በጣም ጥሩንም ተንኮሉንም ደረጃ ሰጥቶ ነው የሚያስቀምጠው። እንዴ አታውቅም እንዴ? በስማ እና military ው ስልጣን ሲይዝ እሳቸውን ለመወንጀል ብዙ ብዙ መጀመሪያ ከፈለኝ ይብዛው የሚባል አለ። ጀነራል ነው፣ ክቡር ዘበኛ ነበር እሱ። ማን ይግለጡ የሚባል ነው መሰለኝ። ያው እነዚህ እሳት ልሰው ኮሎኔል ተስፋዬ አበሻ ታውቃቸዋለህ? እሳቸው እነዚህ ይዘው መንጌ ጋር receiver ይድነቃቸውን ሊያሰቅሉ፣ ቆይ ልንገርህ፣ አሁን ቀረበ። ምክንያት ካለው ግን ወዮላቸው ነው ያላቸው። እሳቸው የ document ሰው ከባድ ሰው ናቸው። የሀገራችን ትልቅ ሰው ናቸው። በአፍሪካ ምድር ላይ የሚያስጠሩን ስንት ቋንቋ የሚናገሩ ናቸው። አውቃለሁ እኔ ጅማም አውቃቸዋለሁ። በጉዞት ከአባታቸው ጋር ተመልከት ይህን ስላቸው ያልባቸው ጀመረ ሰውየው። ሄዱ በቃ አለ። ጓድ ይድነቃቸውን በክብር ቢሮአቸው ብድግ ብሎ ሰላም ተሰጥቶ እንደዚህ እንደዚህ ተብሎ፣ አዎ በእውነቱ ጥሩ ነው። ጅራፍ ራሱ ገርፎ ራሱ ይጮሃል ጓድ መንግስቱ አላቸው። አዎ ንገሩኝ፣ ጅራፍ ራሱ ራሱ ገርፎ ራሱ ይጮሃል አይደለም እንዴ? አሁን እንደዚህ ይሄው ወረቀቱ ጌታ ሲታይ ጀነራሎቹ በሙሉ ፈርመዋል። ተስፋዬ በሻን ጠራና አንተ ድሮ ሀረር እያለህ እንዲሁ ታምስ ነበር፣ ወሬኛ ነህ። ከዛሬ በኋላ እንደገና ብትረብሹም በትነው ብየዋለሁ። የማልሰማ መሰለህ? ሰው በክራንች እያስጨረሳችሁ። ከዛ በኋላ ከሆነ የደነገጡት ጦር ሰራዊት 3-0 ሰባቡት አልተሸነፍ በጊዮርጊስ። ታዲያስ ደንግጠው እኮ እና
ስለ ይድነቃቸውና ስለ ሉቻኖ ቫሳሎ ብዙ ጊዜ ስታወራ ሰማሃለሁ እና ለምንድን ነው ሁለቱም በተለይ የምታነሳቸው?
በጣም ጥሩ። ሉቻኖን በጣም ነው የሚያከብሩት። በጣም tactical disciplined ነው። ስራውን ያውቃል። ክልስ ነው። ባለውለታ ነው። ከኔ ጋር የተጫወተ ነው። ጎበዝ ነው። ጨዋ ሰው ነው። ወሳኝ ሰው ነው ብለው ይሉታል። ቆም ያለው እኔ እኮ አንተ ነህ ይህን ቡድን የምታሰለጥነው፣ ብሔራዊ ቡድኑን አንተ እየተጫወትክ ማሰልጠን ትችላለህ ከፈለክ። እነ መንግስቱ ገና መጫወት አለባቸው፣ አንተ ነህ አሰልጣኝ ብለው ሜዳ ላይ እኮ እዛች መውጫችን ስቴዲየም እዛች ግቢዋ። ከዛ ወዲህ በቃ ምን አይነት ጥሩ ሰው እንደሆኑ ወደድኳቸው። እንግዲህ እሳቸው ያሳደጉት ምን ያሉት መንግስቱን ነው አይደል? እንደ junior seniority ያለህ አገልግልሃል ከኔ ጋራ ስንት አገር ሄደን አብረው ተጫውተዋል። ያ ነው። አዎ እውነተኛ ሀቀኛ ሰው ስለሆኑ ወዳቸዋለሁ። አቶ ይድነቃቸው።
ሉቻኖስ?
ሉቻኖ በጣም ጎበዝ ነው።
ለምንድን ነው የምትወደው ሉቻኖ?
ሲጫወትም ጎበዝ ነው፣ ሲያሰለጥንም ጎበዝ ነው። በጣም አገሩን ይወዳል፣ እልህኛ ነው። በእውነት ነው የምነግርህ። በጣም በጣም።
እስቲ የአሁኑንም ዘመን የድሮውንም ዘመን እግር ኳስ ተመልክተሃል፣ ተመልካቾችን አይተሃል። ድሮና ዘንድሮ ልዩነቱ ምንድን ነው?
ያን እንግዲህ 24 23 ሚሊዮን ነው ቢኖረን ምርጥ ጥሩ 16 ተጫዋቾች ነበሩን። ለማሰለፍ ሁሉ ማን ተቀምጦ ማይጫወታል ብለህ ትላለህ። እንኳን ባለሙያዎቹ እኛ ይጨንቀናል። እውነቴን ነው። ዛሬ የሚያስፈራሩን ቡድኖች በሙሉ አምስት ስድስት ጎል አገብተናል ሀገራቸው ላይ። አሁን ኮትዲቯር ነው ጥሩ ተጫዋች ቡድን አይደለ?
ኮትዲቯርን ሀገሩ ላይ 4-0 አሸንፏል። የኢትዮጵያ ቡድን ጌታቸው ወልዴና ሉቻኖ ነው ሁለት ሁለት ጎል ያገቡት። እንደው እኔ እውነቴን ነው የምነግርህ። አሁን እንዲህ ነው ቢባል አሁን ምን ዋጋ አለው? እና አሁን 120 ሚሊዮን ነን፣ 11 ተጫዋች best የለንም፣ የለም። ጥሩ ክፍያ ነበረ። ከአንድ ከዚህ ካለፈው ዓመትና በፊት የነበረው ክፍያ ቆንጆ ነው። ምንም ተጫዋች ሲጠፋ አላየውም አይደለም። ክፍያው ነው ያኔ ነገርኩ እኮ 60 ብር። እነ ሸዋንግዛው እነ አቦነ ማሞ ዘይት ፋብሪካ ነው የሚሰራው አቦነ ማሞ። ታዲያስ እነዛ ቁመና ያላቸው አሁን ዘውድ ታከለ እነ ምናምን አዚ ብረታ ብረት ነው የሚሰሩት። ምን ያህል ነው የሚከፍለው? እንግዲህ የነበራቸው የሀገር ፍቅርና ብቃታቸው ነው። ኑሮው ጥሩ ነው። በቃ በ1 ብር ቅቅሉን በልቶ ይመጣል፣ ፈነግለዋል። አዎ እውነቴን ነው የምነግርህ። ፓስታ 50 ሳንቲም ነው፣ ፓስታ አልፍሮ 1 ብር ነው። ጥሩ ኑሮ ነበረ። ገንዘቡ ውድ ነው።
ስለዚህ የዛ ጊዜም 60 ብር ብዙ ብር ነበር ማለት ነው።
በጣም ብሩ ውድ ነው ያኔ፣ ኑሮ ርካሽ ነው። አሁን ብሩ ላይ ነው፣ ኑሮ ፌሮ ነው ይዞሃል። 5 ሳንቲም ሁለት ብስኩት የምትበላው ዛሬ 30 ብር ነው አይደል? ብስኩት እንዴት ነው? በምን አይነት ነው የተተመነው? በዶላር ነው እንዴ ሰው የሚያገኘው? የለውም። ስለዚህ ነው። አሁን ግን ገንዘብ እያገኙ ቢጠፉ እኔ ያዝናለሁ። እውነቴን ነው የምነግርህ። 50,000 ብርም እኮ የአንድ ማስትሬት ያለው እንኳን አያገኝም። አዎ ጥሩ ክፍያ ነው።
እስቲ እዚህ ከመጥፋት ጋር ተያይዞ ካነሳ እንግዲህ ኢትዮጵያ በተለያየ ጊዜ በጣም ትላልቅ ብላ የምትላቸው ተጫዋቾች ጠፍተዋል እና ከጠፉት ተጫዋቾች ውስጥ ሁሌም የሚቆጭ ተጫዋች ማን ነው?
ሁሌ የሚቆጨኝ ተጫዋች እኔ ሸዋንግዛው ተረፈ ነው። ይሄ የትግል ፍሬው 4 ቁጥር እሱና ሲበን ገብረወልድ አማኑኤል፣ ለማ ክብረት፣ እነዚህ ሳይጠገቡ የሄዱ ልጆች ቅር ይለኛል በጣም በጣም። እንግዲህ ወደዛ ነው እንግዲህ የምንነግርህ ወደ 70 ውስጥ ያሉትን። ከዛ በኋላ ደግሞ ያሉት አየለ መንጀታን፣ ይማም የሚሉት ቆንጆ 5 ቁጥር ነበር አየር መንገድ የነበረው። እነ ተስፊቴ የመብራት ኃይሉ፣ እነ ሰለሞን አንጀሎ አሁን እነሱ አልተጠገቡም። እንግዲህ እነሱ ያሳዝኑኛል። ፋሲል አድማሱ የሚሉት የመብራት ኃይል ነበረው። አንድ የተመረጠ ሄደ። አሁን እሱ የት እንዳለም አላውቅም። እንዴት አይነት ተጫዋች ነበር። ከኋላ ሄዶ ጎል ያገባል። እነዚህ ያሳዝኑሃል። አዎ እውነቴን ነው። እስከ ዛሬ ድረስ ኃይለኛ dribbler ቡቡ ጌታቸው ካሳ ምንም ያልተጠቀሙበት አሰልጣኞች እሱን ነው የሚያሳዝነኝ። እኔ ካሳሁን ተካ ብቻ ነበር እሱን የሚጠራው national team። ይኸው dribbler ነው እኮ፣ ከጎል እስከ ጎል እኮ ይነዳል፣ ያገባል እኮ፣ ጎበዝ ነው። እሱን እንዴት እሱ ምንም አይደል፣ ጀግንነት እኮ ነው። በቀይ መውጣት አትንኩኝ እኮ ነው። ሮማሪዮ በቀይ ይወጣ የለ እንደ ሁልጊዜ? ካንቶና ሁሌ አይደል እንደሚወጣው ማሊያ ዳኛ አሰልጣኝ ላይ ወርውሮ አይደለም እንዴ ካንቶና? አዎ እውነት ካንቶና ና አንተ ራስህ ታዲያ አይደለም እንዴ? እንግዲህ ማሊያ አይኑ ላይ ወርውሮ ይወጣል በቀይ። እንደዚህ አይነት ሰው ወዳለው እኔ። እንዴ ይሄ እኮ ኳስ አብዶ ሰርቶ ሁሉ ሰው ጥሎ እኮ ጎል ያገባል። ክፍሉ መብራቱ ቀል ሰው ላይ አይደል ኳስ ዝም ብሎ የሚነዳው እንጂ ኳስ ሲሰጥ አይተህ ታውቃለህ? አዎ ቡቡ ነው ጀግና። በጣም እውነቴን ነው። ሳይጠገብ ያቆመ እውነቴን ነው እኮ የምነግርህ።
ብዙ ደጋፊዎች የሚወዷቸው ተጫዋቾች በአንተ ዘመን እነማን ናቸው? በብዙ ደጋፊዎች ዘንድ የሚደነቁ የሚወደዱ ተጫዋቾች ብለህ የምትላቸው እነማን ናቸው?
ከድሮው ነው?
ከድሮም ካሁኑ።
የሚወደድ እንግዲህ ድሮም እግዚአብሔር የሰው ፍቅር ሰጥቶታል። መንግስቱ ወርቁ ነው። አዎ ሉቻኖን አያውቁትማ።
እንትን ነው ሉቻኖ መቆም የሚባል ማሊያ ቀይሮ እኮ ነው የሚወጣው። ጠይቅ እስቲ ሌላ ሰው ማሊያ ቀይሮ ነው የሚገባው። ጠቅላላ ማሊያው በሙሉ ውሃ ነው፣ አይቆምም። ጋሽ መንግስቱ ግን ቆመው ነው የሚጫወቱት።
ያልረገጠው ሜዳ የለም ይባላል። በ90 ደቂቃ።
ሉቻኖ የገበሬ ያለ ከኋላ ሄዶ ኳስ ይዞ መጥቶ ሰጥቶ ተቀብሎ ጎል ነው። ለዚህ ለማሊያው ብታይ ያለው ፍቅር ፍቅር መሰለህ እንዴ? በጣም እውነተኛ ክልስ እሱ ነው። ወንድምየው እርግጥ ነጮ መኔ ነው ኢታሎ ኦሮ አስቸጋሪ ነው፣ ግን ኳስ ይችላል፣ አስቸጋሪ ነው። ጌታቸው ዱላ እሱ አንድ ላይ ነው የሚወጡት። አቶ ይድነቃቸውን ያስቸገሩ ሁለቱ ብቻ ናቸው።
ካሳሁን ተከሰ።
አይ ካሳሁን እንኳን እንደዚህ ብልጥ ነው እሱ ያውቃል ስርዓት። ሉቻኖም ብዙ ዓመት አሰልጥኖታል። ኮተንም ብሔራዊ ቡድንም አይቀልድም። አዎ በኩርኩም ነው የሚያጨሰው።
ሹቱ ግን በጣም ይገርማል። ዛሬ ድረስ ማንም አያክለውም።
ኧረ በፍጹም ማንም እያፏጨ እኮ ነው የሚሄደው። ኧረ ስንት በረኛ ጉድ ሰርቷል እኮ ካሳሁን ተንኮለኛ ነው። ዳኞቹ ደግሞ የድሮ ዳኞቹ ምንም አያውቁም። ኳሷን ቅጣት ምት ሲሰጥ ይኸው ኳሷን ይይዝና እንዲህ ያሽከረክታል። አንድ እዛ ጋር ትሄዳለች፣ ትሄድ ያስጠጋዋል። ጊዮርጊስ ከበራሪ ጋር 3 ለ3 ሆነው እኩል ተወጣ በራሪ ነው የሚያልፈው። ደነቁ አባተ ክቡር ዘበኛው ሰጣቸው ቅጣት ምት። ተስፋዬ ጥላሁንን ነኩ። እዛ 16 ክልሉ አይቺ እንትኗ የለችም እሱ ላይ ሰጡት። ገባ አለ በቃ ህዝቡ ይላል። ሆነ አጪ ሰው ካሳሁን ፊሻለውን በለው አለ። ፊሻሌ ነው የሚባለው። አሽከርክሮ አሽከርክሮ ውስጥ ከተተ retreat አድርጉልኝው አሉ እኮ ላይ ላይ ናቸው። እዚህ ጋር እኮ ነው የተሰጠው። እዚህ አምጥቶታል። እንዲህ እያሽከረከረው ወንድሜ ሄዱ ሰበተ ወደ መልበሻ ቤት ግቡ፣ በቃ ጨዋታው አልቋል አላቸው። ነቀንቀዋል ጌታ። ተመልሶ መጥቶ ሜንቾ የሚሉትን አይኑን ነው የመታው። ኳሱ ከ net ውስጥ ወጥቶ
ጎል መረቡን ነክቶ
መረቡን ወጥሮ መሀል ሜዳ ሄዳለሁ ሲል እሱ አይን ላይ ተው ድብልቅልቅ አለ። አዎ በቃ እና ይመታል። Shoot በጣም ጎበዝ ነው። ኃይሉ ጎሹም ብላኑ ጥሩ ነው ሲመታ። አዎ በጣም። እና ምንድነው መሰለ ሸዋንግዛው ተረፈ በጣም ሲበን የጊዮርጊሱ ሲበን እነዚህ ምርጥ ናቸው። ገብረ ወልደ አማኑኤል ከበረኛ ለማ ክብረትና አፈወርቅ ጠና ጋሻው ዱላን በስርዓቱ የተኩ ናቸው ሁለቱ። እውነቴን ነው የምነግርህ። ጌታቸው
ደጋፊነት የደረሰብህ ነገር አለ በደጋፊነት?
እኔ አይ ምንም።
እንዴት ነበር የምትገባው ስቴዲየም?
ስቴዲየም እኔ በኋላ እኮ አቶ ጸጋው አንዴ ትኬት ፈልገው ጎንደር ነው ጥምቀት ጎንደር ያከብር የለ እኔ መናኸሪያ ሰራ ነበር። ወክማ እየሄድኩ porridge ጠጣለሁ ምን እላለሁ። ቅርብ ነች። በ35 ሳንቲም ነው ከአውቶቡስ ተራ ወክማ ስላሴ ጋር ትላለህ ትወርዳለህ። ገባ ከአውቶቡስ ተራ 35 ሳንቲም ታክሲ። አሁን እዛ ጌታዬ ምን ፈለጉ አሉ። ትረዳኛለህ? አዎ እረዳዎታለሁ። እኔም ረዳህ ካለ ትነግረኛለህ አሉኝ። አሁን ገና ብረ ልቤ ፏ አለ። ይኸውልህ 11 ሰው ጎንደር 15ም ያርጉት ከፈለጉ አልኳቸው። እንደው እነዛ ሰዎች ሂጂና ርጃቸው ዘመድነን ያላችኋቸው አራት ሰው 15 ሰው 5 ደቂቃ አልቆየሁም አመጣውና ይኸው ጌታዬ ምን ላድርግልህ ብለው 100 ብር። ኧረ ጌታዬ አይደለም የሚያደርጉልኝ ነገር አለ። እዚህ ነው የምትሰራው? አዎ። እኛ የሰራተኞቻችን ሲሄዱ እኔ ያለው ችግር የለም አይዞት ጌታዬ። ምንድን ነው የፈለግከው? እሳቸው ምክትል ኮሚሽነር ናቸው የአቶ ይድነቃቸው።
እኔ ስታዲየም መግቢያ ቸግሮኛል፣ መሰለፍ አልችልም፣ አቅምም የለኝ። ግባ መኪና ውስጥ አሉ። እጄን ያዙና ለማ የሚባል ታክሲ ነዳ ነበር። አሁን ፒያሳ ለማ ነበር ጸሐፊው። በል አሁኑኑ የክቡር ትሪቡን ከኛ በታች ታች ይህቺ ድንጋዋ መቀመጫ ያለች ተሱ ወዲያው ተመታለኝ። ደግሞ ፎቶግራፍ ነበረኝ ተሰጠኝ። መላኩ ከስቴዲየም በእግሬ አውቶቡስ ተራ ጳውሎስ ጋር ልዑል መኮንን አጠገብ ያለው እዛ ስደርስ ድረስ አላውቀውም። በስመ አብ በደስታ ትላለን። በቃ ገባው። ይሄ ነው እስከዛ ድረስ እስካሁን ይኸው እንግዲህ ያሉትም ብዙ አዎ፣ አሁን ነው እንግዲህ።
አሁን አዲስ አበባ ስቴዲየም ላይ ሲሆን ነው ብዙ የምትመለከተው ማይክ። አሁን አዲስ አበባ ስቴዲየም ላይ ጨዋታዎች የሉም እና አንተ ደግሞ ከስፖርት ጋር የተፈጠርክ፣ ከስፖርት ጋር የኖርክ ነው እና መዝናኛም ስፖርት ነው እና አሁን እንዴት ነው የምታሳልፈው?
ምን ያው እንትን ቴሌቪዥን እያየው ነው። ቴሌቪዥን አሁን የእናንተ ጣቢያም ስለመጣልኝ ቆንጆ ነው። ፊልሙን ትላለህ፣ action ፊልም ትላለህ፣ ሁሉ ነገር ስላለው አያለሁ። ቁጭ ብዬ አያለሁ። ከዲኤስቲቪ ይበልጣል እኮ ብስራት። አዎ እውነቴን ነው። የማያሳየው ጉድ የለም። አዎ ስለዚህ አሁን ቅዳሜ ቅዳሜ ምናልባት መሴ ቢያስተላልፍልን የቅዳሜ ጨዋታ እንጂ ሌላ ችግር የለም።
በማግስቱ እኮ ይደገማል፣ ጨዋታዎች ይታያሉ።
ይታያሉ፣ ግን እንደ መንግስቱ ያሳይ የለም። አንዳንዴ በዚህ በመዝናኛ ላይ መሴ እሱን እንደው አፈፋ
ወደፊት አይቀርም እንግዲህ ወደዛ እንመጣለን።
ቢያሳየን አንደኛ ብስራት ጣቢያ ስለተወደደ ህዝቡ በጣም ወዶታል። በጣም አዎ የልቡ ትርታ ሆኗል።
ሌላው እስቲ በዓል ነውና ከበዓል ጋር ተያይዞ ያሉ ገጠመኞች ምንድን ናቸው? ከዘመን መለወጫ ጋር
ምን አለ? ምን አርብና ሮብ ኦፍሳይት ገብቶብን ምንም አልበላን አልጠጣንም። እንግዲህ ምናልባት ተነገ ጀምሮ እስከ ማክሰኞ እንበላለን። ይሄ ነው እንጂ ሌላ
ከአሁን በፊት የነበሩ ገጠመኞች የለም። እንግዲህ ከስፖርተኞች ጋር ነው ብዙ ጊዜ የምታሳልፈውና።
አዎ ምንድን ነው አንድ ጊዜ ለፋሲካ ነው ለፋሲካ ለዘመን መለወጫ አዲስ አበባ እንሂድ መልካ ወከና ነበር ጋሽ አጎስ ነው። አይ ከዚህ ስንሄድ የአሸናፊች አሸናፊ ከቡና ጋር ነው የምንጫወተው። ልጆቹ አንዴ ተሄዱ ይቀዝኑብኛል አለ። አይሆንም እንትን ወንዶ ገነት በዛ በባሌ እንደዚህ አድርገን ወንዶ ገነት አሳለፍን። ወንዶ ገነት አዎ ሁለት ቆንጆ ጠቦት በጎች ተገዙ፣ ታረደ። Campfire አድርገን እዛ በቃ ስንጨፍር ቢራ አንድ አምስት ሳጥን ይሄን አይደል የምትፈልግ ቁጭ ብላችሁ እዚሁ እና እዛ ጨፈርን፣ እዛ ዋልን። 5 ሰዓት ተነስተን 9 ሰዓት መልካ ወከና ገባን።
ሌሊት?
አደለ ቀን ጠዋት 5 ሰዓት ቁርሳችን በላልተን ቁርሳችን ወላይት መቦረጃ አለ እዛ ጥሩ ተንላን። ይህንን አስታውሳለሁ።
ኢትዮ ኤሌክትሪኮች ብዙ ጊዜ ከኤልያስ ጀዋር ጋር ነው የምታሳልፈው። ወዳጅ ናችሁ በጣም እና ምንድን ነው ግንኙነታችሁ?
ኤልያስ ጀዋር ምን መሰለ፣ እግዚአብሔር ያክብረው፣ እኔን ያከብረኛል። አዎ ኤልያስ አንተ እኮ ስለምትጫወት ነው የምትታወቀው። ልንገርህ እስቲ ሂድና መርካቶ ዋል፣ ማን ያውቅሃል? የጊዮርጊስ ተጫዋች ብትሆን መርካቶ ትውላለህ። አንድ ቀን ሻይ አይገዙልህም። የራስህ ዘመዶች ስልጤዎቹ ልንገርህ እኔ ኤልያስ አንተ የምትታወቀው በችሎታ በጉልበት በራስህ አቅም ነው እና ተጫዋት አንተ ሁላችንም ታስከብራለህ እኮ አንተ ካለ አልኩት እለዋለሁ። እሺ በቃ አታልቅስብኝ ይለኛል እንጂ አሰልጣኞችን አጎስን ሰድቦ ወጥቶ ትዝ ይልሃል አንዴ እኔ ነኝ እግሩ ላይ ወድቄ እባክህ ይቅርታ በለው ሂድና በቃ የቲም እኮ አላንተ የጋን መብራት ነው። በቃ እግሩ ላይ ወድቄ እውነቴን ነው። አይናገርም እሱ ትዕቢተኛ ነው። ሰድቦት ስንት አሰልጣኝ
ለኮሚቴም ለአሰልጣኝም ለማንም የሚመች ሰው
ስንት አሰልጣኝ አይቻለሁ። እንኳን አንተ ምን እንትን ትላለህ ብሎት እዛ ሳውና ባዛ አዳራሽ ተሰብስበን አልሰማህም? ይሄንን እንዴ ታነሳበታለህ፣ ይመጣለሁ ይላል እና ኤልያስ።
እስቲ ሰዓታችን ስለተጠናቀቀ መጨረሻ ላይ ማስተላለፍ የምትፈልገው፣ መናገር የምትፈልገው ነገር ምንድን ነው?
መናገር የምፈልገው የቅዱስ ጊዮርጊስና የቡና ነገር ነው። እኔ በአሁን ሰዓት ፋይናንስም የላቸውም፣ ተጫዋች የላቸውም። ሁለቱ ነበሩ። እንግዲህ የሀገሪቷ የ football አነቃናቂዎች እነሱ ናቸው። እውነቴን ነው። እነሱ አሁን አጉል ላይ ነው ያሉት። ገንዘብም የላቸውም። በተጫዋች ግዥም አልተወዳደሩም። ጊዮርጊስም እንግዲህ እስከ ዛሬ ድረስ የተከበሩ ሼክ መሐመድ ነበሩ ይህን team የሚረዱት። ምንም ማስታወሻ የለውም። ይሄ ነው ንብረቴ የሚል የለውም ጊዮርጊስ። ደጋፊው ነው። ደጋፊው ምን አቅም አለው? ከየት ያመጣል? አሁን ሁሉ ነገር እሳት በሆነበት ሰዓት ቡናም እንደዚሁ ነው። መቶ አለቃ ፈቃደ ነው። ይሄ team እኮ ከ75 ጀምሮ ሲዋቀር 50ው ክለብ መቶ አለቃ ፈቃደ እኮ ነው። በእውነት ትልቅ እኔ አክብሮት አለኝ። አዎ፣ እና ጊዮርጊስ እኔ እንግዲህ ብዙ ሕዝብ ታድገዋል። ሀገራችንንም በቁልፍ ሁኔታ የሚረዱ እሳቸው ናቸው። ጊዮርጊስንም እንደው ከስጋት ቢያድኑት ሼክ መሐመድንና አቶ ጀማልን ከልጅነቱ ጀምሮ ነው ጀማል በነ ሙሉጌታ ከበደም በማንም ሲያይ የነበረው። ሌላው በኋላ የመጣ ነው። እንግዲህ አቶ
ጀማል ከልጅነቱ ጀምሮ
ከልጅነቱ ጀምሮ ጊዮርጊስን ነው የሚደግፈው። አሁንም እንደዛው ይህን ቡድን ታደጋ ያወጣው ጥሩ ደስ ይለኛል። እኔ ምንም ችግር እኔ ያው መስከረም ባለፈው ነው ደሞዜ የቆመው። ያው ምንም እግዚአብሔር ያለ የሰው ፍቅር ካለኝ ይኖራሉ።
ስለዚህ ጊዮርጊስና ቡና የሚታደግ ይምጣ ነው የምትለው?
አዎ፣ እና እኔ እተማመናለሁ አቶ ጀማል እንደሚያደርገው። አዎ፣ ይወደዋል ቡድኑን። አንድ ጊዜ ሚሊኒየም አዳራሽ ስብሰባ ነበር በጊዮርጊስ ጉዳይ። አንዱ የሆነ ሰው ምንድን ናችሁ እናንተ፣ ምን ስለ ጊዮርጊስ፣ ጊዮርጊስ እኮ ታሪክ ያለው team ነው ብሎ ተናዶ ሲያለቅስ ሲናገር ትዝ ይለኛል። እንግዲህ በምን እኔ ስለ ሌላው ውስጡን አላቅም። እኔ ሼክ መሐመድንም እግዚአብሔር እድሜና ጤና ይስጣቸው፣ ጀማልም እንደዚሁ። እኔ ምንም ጋር አልደረሰም። ስለ እኔ እሱ ያቀኛል፣ እኔም አውቀዋለሁ እንጂ ምንም አላቅም። እኔ እዚህ ውስጥ አልገባም። ምክንያቱም ምን አውቃለሁ። ግን ጀማል ግን team ኡን መታደግ ይችላል። እነዚህ ቦርድንን
ይስጡን እንረከበዋለን ብሏል እኮ በይፋ ጀማል።
በቃ እሱ ቢያደርገው ጥሩ ነው። እኔ ይቅርብኝ፣ ዳቦም አልብላ። ጊዮርጊስ ግን በሁለት እግሩ እንዲቆም እፈልጋለሁ። ብዙ ነገር ያየሁበት ነው። እኔ ኮተቤ አሉ።
ስለዚህ ወዳጆች መልቀቅ ከቻሉ፣ አሁን ያለው የቦርድ አመራር ያንተ ወዳጆች ናቸው እና እነሱ መልቀቅ ከቻሉ ሼህ መሐመድ አላሙዲንም ሆነ ጀማል ክለቡን ለመረከብ አንድ ሰከንድም
ማን ነው እሱ የኔ ወዳጆች?
እነ አቶ አብነት፣ እነ አቶ ንዋይ፣ እነ አቶ ሰለሞን።
አዳምጥ። እነዚህ በሙሉ የምትላቸው ምንም ምን መፍትሄ የለ። ያው ኖሩበት እንጂ ለጊዮርጊስ አልኖሩም እነሱ። አሁን የምጠራልኝ በቃ ዋናው ቁልፉ ያለው ሼክ መሐመድ ጋና ጀማል ጋ ነው። በቃ።
ስለዚህ እነሱ መልቀቅ አለባቸው።
አዎ፣ እኔ አልፈልጋቸውም። በቃ ይኸው team ኡን ለአደጋ ላይ ጣሉት እኮ። ጊዮርጊስ ሽንፈት አያውቅም። ጊዮርጊስ ከነ አርማው የማሸነፍ ልምድ ያለው ነው እኮ። ጦር ሰራዊትና እነሱ ታሪክ ያላቸው ናቸው። ይቅርታ አድርግልኝ። ቡናም አሁን ቡና ከሌለ ጊዮርጊስ የለም፣ ጊዮርጊስ ከሌለ ቡና የለም። የኔ አመለካከት ነው። እውነቴን ነው። ድምቀት እኮ አለው። ስቴዲየሙ እንዴት ነው? ያ ሁሉ ድባብ፣ ያ ሁሉ ጭፈራ፣ ማታ ተያይዘው ስቴዲየም ዙሪያ አብረው አይደለ እንዴ? ታዲያስ። እና አቶ ጀማል በእውነት ላላ ብሎ ቢረዳው team ኡን ጥሩ ነው።
አሁን ላሉ ወጣት ደጋፊዎችስ ምን ትመክራለህ?
ስርዓት ይዘው እንዲደግፉ ነው። አዎ፣ ስርዓት ይዘው፣ ረብሻ አያስፈልግም። እቃ መሰባበር አያስፈልግም። የፌዴሬሽኑን ገና በልማት ላይ ያለን ሀገር ነን። አንድ ወንበር እኮ ዛሬ የትና የት ነው ነገርኩህ። ብስኩት እንኳን 30 ብር ገብቶ ብስኩት በ5 ሳንቲም ሶስት ነበር ድሮ እኛ። አዎ፣ እውነቴን ነው የምነግርህ መላክዬ። እና ምንድን ነው፣ አገራችንን እግዚአብሔር ሰላም ያርግልን። የምንፈልገውን ሁሉ እነዚህ ባለሀብቶች ፍላጎታችን እንደ በፍኝ እንደዚህ በመዛቅ ሳይሆን እንደው በትንሿን ብቻ እየረጩልን ያኑሩን ነው። እኔ በእርግጠኝነት ልንገር አይደል፣ ጀማል ይሄ ቡድን እንደዚህ ሆኖ አይፈልግም። ግን የያዘው ነገር አለ፣ የተበላሸ ነገር ስላለ እዛ የተበላሸ ውስጥ መግባት ስላልፈለገ ነው። ተሳሳትኩ እንዴ? ይሄ ነው እንጂ በእውነት ጀማል ክለቡን ይወደዋል ከማንም በላይ። ሸራተን አውቶቡሱን ሲሰጥ ጀማል ነው የገዛው ብሎ አይደል እንዴ ያለው ራሱ ሰውየው? ያ ጀማል እኮ ነው አውቶቡስ ሸራተን ተጠርተን ያን አውቶቡስ፣ የሚያምር አውቶቡስ የእነ እንግሊዝን እሱ ነው የሰጠው። ያን አውቶቡስ የገዛው ጀማል ነው አይደለም እንዴ መላኩ? በቃ ለምን።
እሺ፣ በጣም ጥሩ ቆይታ ነበረን ደበበ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ያው እኔም እንግዲህ ብስራትን አፍቃሪ ነኝ። እኔ ብስራት ቤት እንኳን ከቤተሰቦቼ ጋር ጦርነት ነው። እነሱ ኢቢኤስ ሲሉኛ አይደለም ይሄን ነው የማየው፣ ከእንጀራዬ ጋር የተያያዘ ነው ይሄ እላቸዋለሁ።
ስፖርት ጣቢያ ስለሆነ።
ስለሆነ አዎ፣ ሁሉንም ነው በየደቂቃው ነው። አዎ፣ ስለዚህ
ስለዚህ መዝናኛውም ኮክቴሉም ተመችቷል።
ሁሉም ተመችቶኛል። እኔ ሁሉም፣ ምክንያቱም በጣም በተለይ ፊልሞቹ አቤት ደስ ይላል እኮ። አዎ በጣም።
እሺ፣ በጣም አመሰግናለሁ።
እሺ።
አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የፋንዞን ልዩ ፕሮግራማችንን ነበረ። የዛሬው እንግዳዬ ደግሞ አንጋፋውና ታዋቂው ደጋፊ ደበበ እንግዳ ወርቅ ነበረ። የዛሬው የፋንዞን ፕሮግራማችን እዚህ ላይ ያበቃል። ቀሪ የብስራት ቴሌቪዥን ዝግጅቶች ግን ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።